ቅዳሜ ከሰዓትን እየተከታተላችሁ ነው። እንግዲህ አሁን ስንመለስ ከጀርባችን አዳዲስ ሰዎችን ቀይረን የመጣ ነው።
አዎ፣ ከመግቢያ ጀምሮ የነበሩ ሳይሆን አዳዲስ የቅዳሜ ከሰዓት ቤተሰቦች ናቸው። እነማን ይመስሉሻል?
እነማን ይመስሉሻል? ባለፈው ሳምንት እንግዲህ ካሰራው ስፖርት ጋር ተያይዞ ብዙ ሰዎች እኔ አሁን የገባኝ ነገር ክብደት መቀነስ፣ ጤናማ የሆነ አመጋገብን እንግዲህ ልማዳችን ማድረግ በደንብ የሰው ትኩረት እየሳበ ነው እና ከዛ ጋር ተያይዞ እንግዲህ ማስተር ሄኖክ ኪዳነወልድ አብራችሁ ነበር የሰራችሁት። ዛሬ በድጋሚ ስንጋብዝህ እንግዲህ በምክንያት ነው እና እንኳን ወደ ስቱዲዮ እንኳን በሰላም መጣ።
እንኳን ደህና ቆያችሁ።
አዎ፣ ማስተር ሄኖክ ጋር ብዙ ጊዜ ጤናማ ህይወቶችን ሰርተናል። በእንጦጦም በስቱዲዮም በተለያዩ ቦታዎች ላይ እና የሳምንቱ ላይ ስጦታ ሰጥተን ነበረ። Text ከላኩት ሰዎች ውስጥ እንግዲህ የመጀመሪያዎቹ 20ዎቹ እድለኞቹ እንግዲህ እነሱ ሆነው መጥተዋል ማለት ነው።
አዎ እንግዲህ እድሉ ምንድን ነው? ማስተር ሄኖክ ቃል ገብቶ ነበረ እኔ ጋ መጥተው የሰውነት ክብደታቸውን ለመቀነስና ጤናማ ወደሆነ የአመጋገብ ስርዓት ለማስገባት እድለኛ የሆኑ ሰዎችን ጋብዙልኝ ባለው መሰረት 7696 KK ላይ text አድርገው ነበር። እነዚህ 20 እድለኞች ማለት የመጀመሪያዎቹ 20 ላኪዎች ናቸው ማለት ነው። ስለዚህ እንኳን ደስ ያላችሁ፣ እንኳን ደህና መጣችሁ።
እንኳን ደስ አላችሁ ለራሳችሁ በመጀመሪያ። ማስተር ሄኖክ እንግዲህ ያው በአይንህ አየት አየት እያረካቸው ነው። በቀጣይ አንተ የቤት ስራዎች ናቸውና ያው ረጅም ጊዜ ነው በእንደዚህ አይነት በሰውነት ማስቀነስና ሰዎችን በአመጋገብ በማገዝ ትታወቃለህ እና ወደዚህ ስራ እንዲገባ ትልቁ ምክንያት ምን ነበር? እሱን ትንሽ እናውራና ስለ ዛሬ እድለኞች ደግሞ ትንሽ እናወራለን።
ያው ከልጅነት ስፖርት እንሰራ ነበርና World ቴኳንዶ እሱ እያለ እያለ ሄዶ first dan፣ second dan ምናምን የሚባል ደረጃ ሄዳል። አሁን አምስተኛ ጥቁር ቀበቶ ደርሻለሁ፣ master ማለት ነው። ስፖርቱ በዛ ነው የተጀመረው። So martial art ላይ ነበርኩ በብዛት የነበርኩት። የመጀመሪያ ዲግሪም computer science ነው። የመጀመሪያ ስራዬም ኢንሳ ውስጥ ነው።
ምንም አይገናኝም
ከዚህ ጋር ብዙ አይገናኝም። የሚገናኘው martial art ኡ ላይ የነበረኝ ጊዜ ነው። Almost 20 ዓመት አካባቢ ቆይቻለሁ martial art ኡ ላይ። So ስራዬን እየሰራው ስፖርት ሰራ ነበር እና የስራ ቦታ ወደ ብስራተ ገብርኤል አካባቢ ስለነበር እዛ ስራዬን ሰርቼ ማታ ደግሞ ስፖርት ሰርቼ ነበር የሚሄደው። So እዛ ስፖርት ቤት ውስጥ ገብቼ ስሰራ በጣም ብዙ ሰው ውፍረት ለመቀነስ ጅም ይገባል፣ ግን በሚፈልገው ልክ አይቀንስም። የሚሰራውን ስፖርት ራሱ አያውቅም። ገብቶ ሮጦ ካላበው ምናምን የሰራ ነው ይመስለው እና ይወጣል። እና አንድ እናት ነበሩና በእድሜ ትንሽ ገፋ ያሉ፣ እኔ ስሰራ መጥተው ከኔ ጋር stretching ቦታ አለ እና እዛ ጋር ይሰራሉ እና የማይሆን stretching ነው የሚሰሩት። እና ቆይ mother፣ ይሄ ለእርሶ እድሜ ትክክል አይደለም፣ በዚህ ደረጃ ሳይሆን በዚህ ነው መስራት ያለበት። ግን ጂም ሲመጡ ምንድን ነው አላማዎት ስላቸው ትንሽ የጤና ችግር አለብኝና እሷን ለማስተካከል ውፍረቴም እንደምታየው እንደዚህ ነው። ስንት ጊዜ ሆኖት አልኳቸው። አሁን 9 ወር ሆነኝ። ስንት ኪሎ ቀነሱ? 2 ኪሎ አሉ።
በ9
9 ወር። እና አሳዘኑኝ። አንዳንድ experience ኣቸውን ሲነግሩኝ ቦክስም ገብቼ ነበር ኪሎ ለመቀነስ ብለው normally በዛ እድሜ እጃቸውን ላተልጦ ነበር ቦክስ ሲሰሩ። እና እስቲ ለምን assist አላደርጋቸውም፣ ከኔ ጋር ይቆዩና እኔ በዚህ በዚህ ሰዓት ነው መጣው እና እርሶ መምጣት ይችላሉ አግዞታለሁ ብዬ እሳቸውን ማሰራት ጀመርኩ። ከዛ እሳቸውን ለማሰራት ስል ይሄ የ weight loss ኡን refer ማድረግ ጀመርኩኝ። እሳቸውን አንድ ወር 2 ወር ሳሰራቸው 12 ኪሎ ቀነሱ። በ2 ወር 12 ኪሎ ቀነሱ። በጣም ተገርመው ሰው እንደዚህ አይነት ሰው በጣም ብዙ ነው ያለው እና እዛ ውስጥ ለምን አላግዝም? ጅም እየከፈልኩ ነበር የምሰራው።
ከዛ አንተ ራስህ ወደዚህ ቀየርከው ስራ።
ጅም እየከፈልኩ ነበር የምሰራው እና ከስራ ወጥቼ አንደኛ ሰው ማገዝ ነው፣ ሁለተኛ ሌላ side business ነው በሚል certification ኦችን መማር ጀመርኩ ማለት ነው። Personal trainer፣ nutrition እና group trainer internationally certified አደረኩኝ። ከዛ እያለ እያለ ፕሮግራሞች ተጀመሩ፣ branch ኦች ሰፉ። በጣም ብዙ ሰው እየቀየርን መጣን ማለት ነው።
እስኪ አሁን እንግዲህ ወደ እንግዶቻችን ከመሄዳችን በፊት እንደው እንደ አገር በፊት ውፍረት ሲባል የምቾት መገለጫ ነበረ። አሁን የሰው አመለካከት ተቀይሯል ብለህ ታስባለህ? እየተቀየረ ነው፣ በቃ ውፍረት ራሱን የቻለ ችግር ነው ወደሚል አስተሳሰብ እየመጣን እያሳሰበን የመጣ ይመስላል።
አብዛኛው ሰው አሁንም ውፍረት እና ከውፍረት ጋር ተያይዘው የሚመጡ ህመሞች ካላቸው ጉዳት አንጻር በዛ ልክ ነቅቷል ለማለት ይቸግራል። ግን በጣም ከበፊቱ በተለይ ከኮቪድ በኋላ በጣም ብዙ ሰው especially ኮቪድ አንደኛው ትርፉ ብዬ የማስበው ብዙ ሰው ስፖርት እንዲጀምር ስፖርት እንደሚጠቅመው ገብቶታል። በግድም ቢሆን የጀመረው ገብቶታል ብዬ አስባለሁ። ግን ልክ አሁን ቁርስ፣ ምሳ፣ እራት እንደምንለው ብዙ ህመሞችን ስታያቸው የሚነሱት ከ non-essential fat ኣችን ነው። ያው ሰውነታችን እየወፈረ ሲሄድ የ fat መጠናችን ነው እየጨመረ በብዛት የሚመጣው። ከዛ በኋላ ነው ኮሌስትሮሉ፣ ስኳሩ፣ ግፊቱ፣ ስትሮኩ እነዚህ ነገሮች የሚመጡት እና ከዚህ በተሻለ የነቃ ቢመጣ የተሻለ ነው ብዬ አስባለሁ። ምክንያቱም በኋላ መድኃኒት ነው የምንገዛበት ከ comfort ውጭ ሆነ ማለት ነው። እየታመምክ አንዳንዴ ላይመለስም ይችላል እና አሁን በጊዜ
በጊዜ
በጊዜ ነው።
በጊዜ
አይ ሁሉም ነገር በጊዜ ሲሆን ነው። ሰውነት አንዳንድ ጊዜ ቦርጭ ካመለጠ አይመለስም ይባላል እና በቶሎ በቶሎ ካልያዝሽው የሆነ ሰዓት ላይ በጣም ትልቅ ከሆነ የሆነ በጣም አስቸጋሪ ነው የሚሆነው።
ኧረ እባክህ
ስፖርቱንም ስትሰሪው በደንብ አትሰሪውም፣ በጣም ብዙ ችግሮች ያመጣል እና አንተ ጋር ሰው ትልቅ ስንት ኪሎ ቀንሶ ያውቃል?
ስለዚህ አሁን
በጣም ትልቅ ኪሎ ቀነሰ ይባላል።
ትልቅ ኪሎ
ሲመጣ ስንት ነበር? ሲወጣ
42 ኪሎ የቀነሰ አለ።
42 ኪሎ የቀነሰ ስንት ነበር መጀመሪያ?
እርግጠኛ እንትኑን አላውቀውም።
የአንድ ሰው ኪሎ እኮ ማለት ነው።
ሌላ አንድ ሰው ወርዷል።
ሌላ አንድ ሰው ተሸክማ ነበር ማለት ነው።
ከሳ ላይ አንድ ሰው
እንዴ! እስኪ አሁን እንግዲህ ዛሬ በጊዜ የመጡና ይሄንን እድል እንዲያገኙ፣ ምክንያቱም ስፖርቱ እንዴት ነው የሚሰራው ከምን አይነት አመጋገብ ጋር የሚለውን እንግዲህ ባለፈውም ሳምንት ስትሰሩ ነበረ፣ እነሱ የሚሰሩት ነው። ስለዚህ ወደ እድለኞቹ እንሂድ ማለት ነው።
ወደ እነሱ እንለፍና mic ያደረጉ አንድ ሶስት እድለኞች አሉ። ሁሉም ቢያወሩ ደስ ይላቸዋል፣ ግን ከእነሱ መሀል ሶስት መርጠን አሁን ያሉበትና ምን ያክል መቀነስ እንደሚፈልጉ ምን እንደሚያስቡ ለምን መጀመሪያ text ም ሲልኩ ያነሳሳቸውን ነገር ብንጠይቃቸው ጥሩ አይደለ? ስለዚህ ከሱ እንጀምራለን።
እሺ፣ ስምህ ማን ነው?
ዮሴፍ እባላለሁ። ዮሴፍ።
ዮሴፍ። እንግዲህ ቅዳሜ ከሰዓት ጤናማ ህይወትን ተመልክተህ text አድርገህ ነው ወደኛ ጋር የመጣኸውና ስታየው ጥረት አድርገህ ነበር ከዚህ በፊት እና በዚህ እድል ልጠቀም ብለህ ነው። ምን አሳስቦ ነው text ያደርገው?
ያው አሁን እኔ እንደምታየኝ በጣም ግዙፍ ነኝና ያው ከሰውነቴ ጋር በተያያዘ ከልጅነቴ የመጣ ነው። ያው ብዙ እንትኖች አሉኝ አብሬ ያደግኳቸው፣ ግን ከእነሱ የተለየው ነኝ። እኔ የተለየው ሰውነት አለኝ። በሰውነቴ ምክንያት ብዙ ስሞች ይወጡልኛል ምናምን።
አንዱ ንገረን እስኪ።
በጣም unique ይሆናል። ፑስቶ እባላለሁ።
ውስጡ
ፑስቶ ፑስቶ አራተኛ ክፍል ነው የወጣልኝ ይህ ስም።
ፑስቶ ማለት ነው።
አሁን ድረስ በማንኛውም በምጠቀማቸው ነገሮች እጠቀመዋለሁ። ያው በቃ የኔ በሰውነቴ ነው፣ ግን ያው ወፍራም እንደማለት ነው እና ብዙ የተለያዩ ስሞች አሉኝ። ግን ይህንን እድል ለማግኘት በቃ ብዙ ጥረት አድርጌያለሁ እና ደግሞ በጣም ብዙ ጊዜ አይ ነበረ። ስለዚህ ስለ ማስተር ሄኖክ የተለያዩ ነገሮች ያለው በቲክቶክ ላይ፣ በፌስቡክ ላይ እና ብዙ ሰዎች ለውጥ ሲያመጡ አይቻለሁ። እሱ ጋር ሄደው ብዙ ሰዎች ሲለወጡ አይቻለሁ። ብዙ ነገራቸው ተለውጦ ህይወታቸው ተስተካክሎ ስላየው እኔም ደግሞ ይህን እድል ሳየው ወዲያው ነው ቀጥታ ቶሎ የላኩትና ይህን እድል አግኝቼ ከማስተር ጋር አብሬ ለመስራት ስለፈለኩ።
በጣም አሪፍ ነው። እድለኛም ነው። ያው ቶሎ የላኩ 20 ሰዎች ናቸው የገቡት እና ምናልባት አሁን ካለ አሁን አንተ እንዳልከው ሰዎች ቅጥል ስም ከመስጠት ውጭ ምናምን የደረሰብህ ሌላ ነገር አለ ወይ? አሁን በጣም ለመቀነስ የምትፈልግበት ነገር?
የጤናም ችግር ሊሆን ይችላል።
ትንሽ የሆነ የሚያመኝ ነገር ነበረ፣ ያው ከውፍረቴ ጋር የተገናኘ፣ ከስብ ጋር የተገናኘ፣ ከጉሮሬ ጋር እና እሱንም ደግሞ ለማስተካከል ነው በጣም በዋናኛነት፣ ምክንያቱም እያስቸገረኝ ስለሆነ እያደግኩ ስመጣ ለዛ ብዬ ነው። አንድም እኔ 24።
ስንት ዓመት ነው?
24 ዓመት ነው።
24 ዓመት።
አይ መስተካከል በጊዜ ነው የመጣው።
መስተካከል የሚችል በጊዜ መጣ።
በጊዜ ነው የመጣው።
በጣም አሪፍ። ስለዚህ በኋላ ላይ ያው ሁሉንም ልኬታቸውን ማስተር ሄኖክ መውሰዱ ስለማይቀር የሁሉንም እንወስድና በአንድ ወር ውስጥ ምን ያክል መቀነስ እንዳለባቸው፣ በ2 ወር በ3 ወር ምን ያክል መቀነስ እንዳለባቸው ራሱ መጨረሻ ላይ በደንብ ይነግራቸዋል።
እሺ
ሌላ ሰው እንተዋወቅና ትንሽ እናወራ።
እሺ፣ እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ማን ይባላል ስምሽ?
መቅደስ።
መቅደስ።
መቅደስ እንግዲህ ማስተር ሄኖክ ጋር መተሽ ያው የሰውነት ክብደት ለመቀነስ ፍላጎት ስላለሽ ነው እና ውፍረት ላንቺ በምን ያህል ደረጃ ችግር ነው? እስከዛሬ እንግዲህ በምንስ የመጣ ነው? አንዳንዴ ሴቶች ከወሊድ በኋላ በጣም ቀጭን ሰዎች በጣም ወፍራም ይሆናሉ። ወይስ ቅድም ወንድማችን እንዳለው ብዙ ጊዜ አብሮሽ የቆየ ነው? እስኪ አጫውቺ።
አዎ፣ የእኔ እንኳን በመውለድ ነው የመጣው፣ ግን ያው አብሮኝ ቆይቷል። ከዛ ወዲህ የመቀነስ እንትን የለም። በየጊዜው እየጨመረ እየጨመረ መጣና አሁን ላይ እግሬም ላይ ወገቤም ላይ እንትን አደረገና ትንሽ የ pressure ነገር ያሳያል። እና እሱም ጋር ብዙ ጊዜ ሞክሬያለሁ በ social media እንደዚህ ከዚህ በፊትም 30 ሰው ምናምን እንትን ሲሰጥ comment ም እያደረግኩ እንትን ነበር። ግን አሁን ላይ ቁጭ ብዬ ሳይ ቅዳሜ ዕለት አጋጣሚ ከልጄ ጋር ሲመጣ በቃ ሞክሪ ሞክሪ ስትለኝ እሺ ብዬ ያው አገኛለሁ ብዬ አላሰብኩም፣ ብዙ ሰው ስለሚፈልገው ይሄን እድል ግን እንደ አጋጣሚ ሆኖ እንግዲህ አግኝቼዋለሁ።
ያው ስፖርት በራስሽ የምትንቀሳቀሽ ከሆነ አዲስ ስለማይሆንብሽ የምታስቢውን ለውጥ ማምጣት የሚቻል ይመስለኛል። በኋላ ላይ ሄኖክ በደንብ ይነግረናል። እናመሰግናለን።
እሺ፣ thank you።
ሌላዋ እድለኛ ደግሞ ገነት ትባላለች። ከጀርባችን ነው ያለችው እና ገነት እስኪ ንገሪን፣ በምን ምክንያት የሰውነት ክብደት ሲጨመረ ምን ያህል መቀነስ ትፈልጊያለሽ? እንዴት እድሉን ሳገኘሽ ንገሪን።
እድሉን text ልኬ ነው ያገኘሁት። ያው ሰውነቴ ከጊዜ በኋላ ነው የጨመረው። አሁን በግፊት ምንም አለብኝ ተብያለሁ። እሱም እንዲጠፋልኝ ያው ማስተር ጋር እድል ስላገኘሁ አመሰግናለሁ።
ማስተር የምጠይቃት ጥያቄ የለም?
ምን አይነት እንትን ነበረች ከዚህ በፊት ማህበራዊ ህይወት ላይ ያጋጠመች ነገር፣ ከውፍረትሽ የተነሳ ምቾት የነሳሽ ነገር ምናምን?
አለባበስም ሊሆን ይችላል።
አለባበስ ላይም ነው። ግን ያው ከጊዜ በኋላ ስለሆነ የወፈርኩት ያው እንደ ድሮ ብትሆኚ የሚሉኝ ሰዎች አሉ። ያው አሁን ደግሞ ከተያይዞ ግፊት እንትና እያሳየብኝ ነው ማለት ነው በጤናዬ ላይ።
ኮሌስትሮል?
እሱን አልታየውም። ግፊት
ምን ያህል ነው ግፊቱ?
100 ከፍ ያለ ነው ብቻ።
ከፍ ያለ እናስተካክለዋለን። ልክ እናገባዋለን።
ልክ እናገባዋለን። እንዳታስቢ እሺ ገነት።
ስንት ኪሎ መሆን ነው የምትፈልጊው ገነት?
አሁን 107 ነኝ። 80 ቢሆን በቂ ነው።
80 ብትሆኚ በቂሽ ነው።
ወደ 70 እናወርደዋለን።
75።
ሰባን ትወዳለች።
አይ፣ ውፍረት ግን የሚጨምርበት ብዙ መንገድ አለ አይደለ? አንዳንድ ጊዜ ሰው ሲጨነቅም የሚጨምር ሰው አለ፣ እንዳልሽው በወሊድ የሚጨምር ሰው አለ፣
ማታ ማታ በመብላት የማያስችላቸው አንዳንድ ሰዎች አሉ።
በመብላት የሚጨምር ሰው አለ።
የማያስችላቸው ስም አትጠራም። ይሄ ከ11 ሰዓት ከ12 ሰዓት በኋላ ባትመገብ ጥሩ ነው። ማለት ለመተኛ ስትል የመብላት ሱስ ራሱ በራሱ ሌላ
በልተሽ ተሸክመሽ መተኛት ማለት ነው።
Portion።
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 እሷ ነገር
ቀበቶ ምናምን ይከፍታል። ቀበቶ እስከ ሲላላክ ይበላል።
እንደዚህ እያሸ
እየሰራ ምናልባት በሰውነት አሁን ገዘፍ ስትል አንዳንድ ጊዜ እንደ ልብ ላይታዘዝ ይችላል ሰውነትና ስፖርት እየሰራ አንተ ጋር በጣም ሰውነቱ ጨምሮ ለየት ያለ የተናገረህ ነገር ወይ የሆነ ነገር ካለ እስኪ ንገረን። ማልቀስም ሊሆን ይችላል።
አማሮ ማለት ነው።
አማሮታ።
ያው እኔ በተፈጥሮ ብዙ እንትን አይደለም።
አትጫን።
አይ እጫናለሁ። ከገባህማ ሳትለጥ ብለህ ነው የምትቀጥለው። ግን ብዙ ጊዜ supportive ነኝ። ያንን ሰው አይቼ ለማገዝ ነው እንትን የምለው እንጂ አሁን ለምሳሌ በጣም ያስቸገረን አንድ ሰው አለ። ይመጣል፣ 2 ቀን ይሰራል፣ አንድ ወር ይጠፋል።
ይበልጥ ብሶ ነው የመጣው የዛኔ ደግሞ።
የተወሰነ አንድ ሳምንት ሰርቶ 2 ኪሎ ከቀነሰ በኋላ 4 ኪሎ ጨምሮ ይመጣል።
ይሄ ከባድ
እና በቃ በህግም ብንለው አቅቶናል። ትንሽ እንደዚህ አይነት አንዳንድ ሰው አለ።
ያስቸግረዋል።
ስትመጣ committed ሆነ መምጣት አለብህ። ሰው ስላለ ሰው ስለገፋ ሳይሆን ራስን አውቀህ ውፍረት ከዛ ቀጥሎ የሚመጣው ነገር አስቸጋሪ ነው የሚሆነው። አሁን ስኳር heal አያደርግም፣ በመድኃኒት heal አይድንም። የግድ አመጋገብህን ስፖርት ምናምን እያደረግክ ነው የሚታከመውና እዛ ጣጣ ውስጥ ከምትገባ አሁንም የስፖርት ጥቅም በጣም ብዙ ነው። ብዙ ነገር ደግሞ የሚነሳው ብዙ ህመም የሚነሳው ከምንበላው። Normally እኮ ጤነኞች ነን፣ ግን የምንበላው የምንጠጣው ነገር ወደ ውስጥ የሚገባው ነገር ጥንቃቄ ካልተደረገበት ወደ በሽታ ነው ራሱ የሚቀየረው። ስለዚህ በተቻለ መጠን ጤናማ አመጋገብ ብንከተል፣ ብንችል ደግሞ በሳምንት 3 ቀን ብንሰራ ጥሩ ነው። እድሜ እየጨመረ ሲሄድ ጡንቻ መጠን እየቀነሰ የሰውነት posture ህ እየጎበጠ ምናምን ነው የሚሄደው እና በጊዜ አመጋገባችን ከተስተካከለ፣ ስፖርት እንቅስቃሴ ካደረግን ጤናማ ሆነን
ነገሮች ይስተካከላሉ። አዎ፣ ፕሮግራሙም እንግዲህ ጤናማ ህይወት ነው። በጤናማ ህይወት ምክንያት ነው እንግዲህ እነዚህ እንግዶቻችን አሁን ይሄንን ጊዜ አብረን እንድናሳልፍ የሆነው።
አዎ
ማስተር ሄኖክን በጣም ነው የምናመሰግነው ስለ ፈቃደኝነትህ። ስለዚህ እንግዲህ አሁን ተመዝነን ነው የምንለያየው ማለት ነው።
መዝነን መዝነን እንሰጣለን።
በነገራችን ላይ እኔም እሄዳለሁ፣
ሜሪ ስለማይቀር አንቺ ሚዛን ትመዘኛለሽ።
እኔም ተመዝኜ አንድ ላይ
ሁላችንም እንደዛ። እኔ እንኳን መርሬዋለሁ። እኔም መመዘን ነው ስራው በሄድኩ ቁጥርና እዚህ ጋር ያሉትን የተወሰነ ሰው ሚዛን ላይ አድርገን የሚወሰዱ ልኬቶችን እንወስድና ከዚህ በኋላ በየወሩ እነሱ ጋር እየሄድን እኔ በየመሀሉ አብሬያቸው እሰራለሁ ስፖርትን።
ለውጡንም ትነግረናለህ ማለት ነው በተከታታይ።
ከ3 ወር በኋላ ደግሞ ሲመጡ ላናቃቸው ስለምንችል ይህንን ቪዲዮ ድጋሚ እናሳያቸዋል።
በቃ እናስታውሳቸዋለን በደንብ።
አይደለ? እንደዛ ነው። ለውጥ ግድ ነው።
ግድ ነው።
በቃ
እናመሰግናለን። እንግዲህ በድጋሚ አንተንም በጣም እናመሰግናለን። ስለዚህ እንመዘን። እሺ ጆሲ፣
ዶሴውን ይዣለሁ። ጻፍ ጻፍ አደረገ።
ዶሲዮን
የሚሞላ ነገር አለ።
ሚዛን ብቻ።
ተንፍስ፣ አትንቀሳቀስ። ይችን ያዛት፣ ጨብጣ ትንሽ ቀና ዘርጊ፣ በደንብ በደንብ ያዥ፣ ዘርጊ እጅሽ፣ ተንፍስ። በቃ
የጸጊ ካለው ሰዓት አንጻር
አዎ እንግዲህ ዛሬ ከመጡት እንግዶቻችን መካከል መቅደስ፣ ገነትና ጆሲ ኪሏቸውን ተለክተዋልና አይተኸዋል።
አዎ፣
በምን ያህል ጊዜ ምን ያህል ሊቀንሱ እንደሚችሉ፣ ምን አይነት commitment ከነሱ ደግሞ እንደሚጠበቅ
አዎ።
ንገረን።
እሺ፣ የሁሉንም አይተናል። ሁሉም body mass index ኣቸው ከልኬቱ በላይ ነው። So ለወንድ fat መሆን ያለበት ተቀባይነት ያለው ስታንዳርድ ከ14፣ ትንሹ 14፣ maximum 24 ነው። ለሴት ደግሞ ከ21 minimum maximum 31 ነው። Fat ኣቸው በዚህ range ውስጥ ማስገባት ይኖርብናል ማለት ነው። አብዛኞቹ ከ45 52 ነው። በጣም ብዙ ነው። በጣም ብዙ ነው። Muscle ኣቸው ደግሞ 21 24 ነው የሴቶቹ። ለሴት minimum መሆን ያለበት 30 እስከ 33 average ተቀባይነት ያለው። ስለዚህ ጡንቻቸውን ከ24 አንስተን 30 ማስገባት አለብን ማለት ነው።
ውፍረታቸውን እየቀነስን ጡንቻቸውን እንጨምራለን።
Fat ኡን እየቀነስን ጡንቻውን እየጨመርን እንሄዳለን። ጆሲ ደግሞ ጡንቻው 40.5 ነው፣ ጥሩ ነው። እሱን 44 እና ከዛ በላይ ለማድረግ እንሰራለን። ኪሏቸውን በ body mass index ኣቸው መሰረት እናስተካክላለን። So ይህንን ለማድረግ የምናደርገው ስፖርት exercise ይሰራሉ። በሳምንት ከ3 ቀን እስከ 5 ቀን nutrition plan ይሰጣቸዋል። የአመጋገብ እቅድ ይሰጣቸዋል። በየሳምንቱ ይቀየራል። ይህንን በስነ ስርዓት ማድረግ ይኖርባቸዋል ማለት ነው። የሚሰጣቸውን የአመጋገብ እቅድና ስፖርቱን እየሰሩ በወር በትንሹ 8 ኪሎ መቀነስ ግዴታቸው፣
እየሰማችሁ ነው።
ሰምታችኋል።
በወር ግዴታ
ከ8 እስከ 10 መቀነስ ይኖርባቸዋል።
10።
ስለዚህ ጥረት ያስፈልጋል ማለት ነው። ፕሮግራም ውስጥ እንደገቡ አስበው አመጋገባቸውን በተሰጣቸው ስፖርቱንም 2 ቀን መምጣት መቅረት ምናምን ሳይኖር በደንብ በፕሮግራም መጥተው መስራት ይኖርባቸዋል። በ90 ቀን ወይም ደግሞ በ3 ወር ከ24 እስከ 30 እንጠብቃለን ማለት ነው።
ስለዚህ አሁን ከ3 ወር በኋላ እነዚህ እንግዶቻችን ሌላ አይነት አቋም ይዘው ስለሚመጡ ላንተዋወቅ ሁሉ እንችላለን ማለት ነው። ድጋሚ የምንጋብዛቸው ነው የሚሆነው። ሄኖክ በድጋሚ ስለሰጣቸው እድል በቅዳሜ ከሰዓት ስም በጣም አድርገን ነው የምናመሰግነው። ከ3 ወር በኋላ እንግዲህ እንገናኝ። እናንተን አይተው ሌሎችም እንግዲህ ወደ አንተ ይመጣሉ ብለን እናስባለን። እንግዲህ የቀረውን በሚቀጥለው ሂደት ታሳየናለህ አብርሃም።
በሚቀጥለው እየሄድኩኝ ያሳያችኋለሁ። የእናንተ 20ዎቹ እድለኞች የእናንተ መለወጥ ለሌሎች ድጋሚ እድል እንዲሰጥ ስለሚያደርግ የተሰጣችሁን እድል በደንብ ተጠቅማችሁ ስሩበት። ያው የቅዳሜ ከሰዓት የቅዳሜ ቤተሰቦች ስለሆናችሁ እንደዚህ አይነት እድሎችን አግኝታችኋል። እኛም ደግሞ ይህን እድል ስላገኛችሁ ደስ ብሎናል። ማስተር ሄኖክ እናመሰግናለን።
እናመሰግናለን።
ከ3 ወር በኋላ ሸንቀጥ ብላችሁ ያገናኘን።
አሜን። በድጋሚ ማስተር ሄኖክ አንተን እናመሰግናለን። እንግዲህ ሌሎች የቅዳሜን ከሰዓት ዝግጅቶቻችን ይቀጥላሉ። እናመሰግናለን።